ሰላም ውድ የአድናቆት ቲዩብ ቤተሰቦች፣ እንዴት ናችሁ? አድናቆት ክፍሌ እባላለሁ። የዲቪ ፕሮግራም ከዛሬ ጀምሮ መሞላት ይጀምራል ማለት ነው። እንደምታስታውሱት የዛሬ ዓመት እንዴት አድርጋችሁ መሙላት እንደምትችሉ፣ እንደዚሁም ደግሞ ለዲቪ ትክክለኛ ፎቶ እንዴት መምረጥ እንደምትችሉ፣ እንደዚሁም እንዴት check ማድረግ እንደምትችሉ ሰርቼላችሁ ነበር ማለት ነው። አሁንም ዲቪ መሙላት ከመጀመሩ በፊት ማዘጋጀት ያሉባችሁን ነገሮች እንደዚሁም ደግሞ የሚያስፈልጓችሁን ዋና ዋና ነገሮችን አሳያችኋለሁ ማለት ነው። ቀጥታ ወደዛ ከመሄዳችን በፊት ግን ለቻናሉ አዲስ የሆናችሁ subscribe፣ እንደዚሁም ይህን ቪዲዮ like ብታደርጉ ቻናሉ ትደግፋላችሁ። አዳዲስ ቪዲዮዎችም ስለቅ ቶሎ ይደርሳችኋል ማለት ነው። አሁን ወደ ዛሬው እንሄዳለን። የመጀመሪያ ስራችሁ የሚሆነው እዚች ጋር የምትመለከቷትን search ማድረግ ትችላላችሁ። dvprogram.state.gov ይላል ማለት ነው። እዚህ ጋር የምትመለከቱት ነው። ይሄ አሁን አንደኛ ለመሙላት፣ ሁለተኛ ደግሞ check የምታደርጉበት ቦታ ነው። ስለዚህ ይህንን search ላድርገው። ከዛ ቀጥታ ወደዚህ አምጥቶኛል። ይሄ አሁን የ2025 ነበር ማለት ነው። እዚህ ጋር እንደምትመለከቱት አሁን እኛ አዲስ ነው የፈለግነው የ2026ቱን ማለት ነው። ስለዚህ ምንድነው የምታደርጉት? ከላይ የምትመለከቷት አለች እቺ ሎጎዋ ማለት ነው፣ USA Department of State የምትለዋ፣ እሷ ላይ አንድ ጊዜ click ታደርጋላችሁ ወይም ትነኳታላችሁ። ከዛ ወደዚህ ይወስዳችኋል ማለት ነው። ይሄ ነው official page ኣቸው ነው። እዚህ ላይ የተለያዩ ጥያቄዎች ካላችሁ እየገባችሁ check ማድረግ ወይም ማየት ትችላላችሁ። እኛ አሁን የመጣነው ከቪዛ ጋር በተያያዘ ጉዳይ ስለሆነ እዚች ጋር የምትመለከቷት ቪዛ የምትላለች፣ እዚች ላይ click ታደርጋላችሁ። ይሄን ነክታችሁ ስትገቡ እንደምታዩት ከቪዛ ጋር የተያያዙ የተለያዩ ነገሮችን ያመጣላችኋል። አሁንም ወደታች ወረድ ትሉና እናንተ በፈለጋችሁት category ትሄዳላችሁ። እኛ አሁን የፈለግነው ይሄኛው ነው፣ diversity visa የሚለው ወይም annual program በየአመቱ የሚከናወነውን ፕሮግራም ማለት ነው። ስለዚህ diversity visa የሚለው ላይ click ታደርጋላችሁ። ከዛ በቀጥታ ወደዚህ ያመጣችኋል። እዚህ ከመጣችሁ በኋላ ወረድ እያላችሁ የተለያዩ instruction ኦችን ማንበብ ትችላላችሁ ማለት ነው። ስለዚህ እዚች ጋር የምታዩት አሁን DV instruction ትላለች ወይም የዲቪ መመሪያው ማለት ነው። እዚች ላይ click ታደርጉና እቺን ትከፍቷታላችሁ። እንደምታዩት instruction ኦቹን ይከፍትላችኋል። እዚህ ጋር ከእንትኑ ከምንነቱ ጀምሮ ይነግራችኋል ማለት ነው። What is diversity visa ብሎ ማብራሪያ ይሰጣችኋል። እዚህ ጋር ደግሞ DV 2026ን በተመለከተ ይነግራችኋል ማለት ነው። ቀኑንም እዚህ ጋር እንደምትመለከቱት አስቀምጦታል። October 2 ወይም ዛሬ ማለት ነው። ሰዓቱ ደግሞ 6 ሰዓት አካባቢ ላይ እንደምታዩት መሙላት እንደሚቻል ወይም ደግሞ ከዛ ሰዓት ጀምሮ መሙላት እንደሚችሉ እየነገራችሁ ነው። ስለዚህ ለዛ የሚሆናችሁን ቀድማችሁ ተዘጋጅታችሁ ትጠብቃላችሁ ማለት ነው። አሁን ወደ instruction ኦቹ ወይም ወደ መመሪያዎቹ ስንሄድ ደግሞ እዚች ጋር የምትመለከቷት አለች፣ DV 2026 program instruction ትላለች። የ PDF ምልክት አላት እንደምትመለከቷት። እላዋ ላይ click አድርጋችሁ መክፈት ትችላላችሁ፣ ወይም right click ትነኩና save ማድረግም ትችላላችሁ። እኔ ግን እዚሁ open ልበለው PDF ስለሆነ ማለት ነው። Click ላድርግበት። ከዛ ቀጥታ ከፍቶ ወደዚህ ነው የሚያመጣችሁ። እንደምታዩት በጣም ብዙ page ነው፣ 35 አካባቢ page ነው ያለው ማለት ነው። እዚህ ላይ ከዛ በኋላ እየሄዳችሁ መመሪያዎችን ማንበብ ትችላላችሁ። ለምሳሌ አንዳንድ ነገሮችን ልንገራችሁ። ለምሳሌ እዚህ ጋር የምትመለከቷቸው የሀገር የተለቀቁ ዝርዝሮች አሉ። እዚህ ውስጥ ካላችሁ ዲቪ መሙላት አትችሉም ማለት ነው። ከላይም እንደምትመለከቱት for DV 2026 ይልና እነዚህ not eligible ይላሉ፣ ወይም ደግሞ ለመሙላት አይፈቀድላቸውም ማለት ነው። እንደምታዩት ደግሞ ምክንያቶቹን እዚህ ጋር ይደረድራል። ምክንያቱ ለእናንተ ብዙም አስፈላጊ ላይሆን ይችላል። ዋናው ግን እነዚህ አገሮች ውስጥ ካላችሁ መሙላት አትችሉም ማለት ነው። እዚህ ጋር እንደምትመለከቱት ወረድ እያላችሁ ስትሄዱም ሌሎች ህጎችን እያገኛችሁ ትሄዳላችሁ። እዚህ ጋር አሁን requirement ኦች አሉ፣ ወይም ደግሞ እናንተ ማሟላት ያለባችሁ ነገሮች ናቸው። እዚህ ጋር ግን አሁን ሁለተኛው requirement አለ። እንደምትመለከቱት ትምህርትን እንደዚሁም የስራ ልምድን የተመለከተ ነው። አሁን የመጀመሪያ ላይ ትምህርትን በተመለከተ ብታዩት each DV entrant must be the education or ደግሞ work experience required for the DV program by having either ይላል። ከሁለት አንዱ ማለት ነው። Either ነው እያላችሁ ያሉት አማራጭ ነው። አንዱ ካላችሁ አንዱ ከሌላችሁ ችግር የለውም ማለት ነው። የመጀመሪያው እዚህ ጋርም requirement አስቀምጦላችኋል። በትንሹ high school መጨረስ እንዳለባችሁ እንደዚሁም ደግሞ እስከ 12ኛም ክፍል እንዳለባችሁ እየተናገረ ነው። ወይም ደግሞ ከዛ ጋር ተቀራራቢ የሆኑ ማለት ነው። ለምሳሌ 10+4 እንደዚህ አይነት ነገሮችን ማሟላት ይኖርባችኋል። እንደዚሁም ደግሞ በትንሹ 2 ዓመት የስራ ልምድ ሊኖራችሁ ይገባል ማለት ነው። ሌላኛውን የማታሟሉ ከሆነ ከላይ የቀረበውን አማራጭ ስለሆነ ማለት ነው። አማራጭ ስለሆነ ማለት ነው። ስለዚህ ትምህርት ደረጃችሁን እዚህም ካልደረሰ ነገር ግን ቢያንስ 2 ዓመት ስራ ላይ መቆየት አለባችሁ። በትንሹ 2 ዓመት train አድርጋችሁ ወይም ሰልጥናችሁ እንደዚሁም ደግሞ experience አድርጋችሁ የሰራችሁት መሆን እንዳለበት ይነግራችኋል ማለት ነው። ጥያቄ ካላችሁ ግን ለምሳሌ ስራችን ይሆናል አይሆንም የሚለውን check ለማድረግ frequently asked question ላይ ሄዳችሁ check ማድረግ እንዳለባችሁ ይነግራችኋል። ይህን ካስፈለገ ራሱን ችሎ ቪዲዮ እሰራላችኋለሁ ማለት ነው።
ሌላው እዚህ ጋር ደግሞ ቀኑን በተመለከተ ነው፣ የሚጀምርበትን እንደዚሁም የሚያልቅበትን ቀን ማለት ነው። እዚህ ጋር እንደምታዩት ሰዓቱን የሚጀምርበትን ያስቀምጥላችኋል ማለት ነው። Wednesday ሮብ ነው፣ ዛሬ ነው። October 2 2024 ማለት ነው። ማለቂያውንም ያስቀምጥላችኋል። እዚህ ጋር እንደምትመለከቱት November 5 አካባቢ እንደሆነ እየተናገረ ነው ማለት ነው። ስለዚህ በዚህ መካከል መሙላት ትችላላችሁ ዲቪያችሁን። በጣም ብዙ ስለሆነ ዋና ዋናው ነው እንትን የምላችሁ፣ እናንተ ገብታችሁ ይሄንን ማንበብም ትችላላችሁ። ይሄ ደግሞ ዲቪው ልክ መሞላት ሲጀምር ነው። ልክ አሁን መሙላት ሲጀምር እዚህ ጋር ስማችሁን በማስገባት ነው የምትጀምሩት። Name፣ last name ይገባል፣ family name፣ first name፣ middle name እያላችሁ እነዚህ ታስገባላችሁ። ይሄ ልክ ሲለቀቅ እንዴት መሙላት እንደምትችሉ ራሱን ችሎ ቪዲዮ ልክ እንደ አምናው ሰራላችኋለሁ ማለት ነው። ጾታ እዚህ ጋር birthday ወይም የተወለዳችሁበትን ታስገባላችሁ። City ወይም ደግሞ የተወለዳችሁበትን ከተማ ማለት ነው። ዝቅ እያላችሁ ስትሄዱ አሁን ዋናው ወደ ፎቶግራፍም ስትመጡ ፎቶግራፍ ማዘጋጀት አለባችሁ። ያ ፎቶግራፍ ደግሞ ከተነሳችሁት ከ6 ወር ባይበልጥ በጣም ጥሩ ነው። ከ6 ወር ወደዚህ እናንተን በደንብ የሚገልጻችሁ፣ አሁን ያላችሁበትን ሁኔታ የሚገልጽ መሆን አለበት። Passport size መሆን አለበት ማለት ነው። እሱንም እንዴት check ማድረግ እንደምትችሉ የአምናውን ቪዲዮ ማየት ይቻላል። End screen ላይ ያስቀምጥላችኋለሁ። አስፈላጊ ከሆነ አሁንም በድጋሚ ፎቶን ብቻ በተመለከተም እሰራላችኋለሁ ማለት ነው። ስለዚህ ፎቶ ታዘጋጃላችሁ፣ passport size የሆነ ፎቶ። እዚህ ጋር postal code ኦች አሉ። እንደያላችሁበት ሀገር ይለያያል። አዲስ አበባ ከሆናችሁ 1000 ነው። ባህር ዳር፣ የተለያዩ ቦታ የተለያየ ኮዶች አሉት ማለት ነው። ጅማ እንደዚህ እያላችሁ እነሱን ልክ ሲሞሉ ማየት ስለምንችል አሁን ብዙም እንትን አይደሉም፣ ግን ታዘጋጃላችሁ ማለት ነው። እዚህ ጋር ደግሞ አሁን ያላችሁበትን ቦታ ወይም country ይላችኋል። ስልክ ቁጥር optional ነው። አሁን ስትሞሉ optional የሚላችሁ ቦታ ላይ መዝለል ትችላላችሁ፣ አማራጭ ስለሆነ ማለት ነው። Email address ይላችኋል። ኢሜይላችሁ አሁን አንደኛ confirmation code ም ሲላክላችሁ በኢሜይላችሁ ስለሚሆን ያንን ለመያዝ ኢሜይል ያስፈልጋችኋል። የኢሜይላችሁንም password መርሳት የለባችሁም። እዚህ ጋር አሁን bold አድርጎ ወይም note ብሎ ተናግሯችኋል። The Department of State will never send you an email telling you that you have been selected for the DV program ይላችኋል። ዲቪ ደርሷችኋል ወይም አልደረሳችሁም እያለ እራሱ በኢሜይላችሁ እንትን አይልም። ገብታችሁ ነው እናንተ check የምታደርጉት ነው የሚላችሁ። እንደዚህ አይነት ነገሮች ደግሞ ሲያጋጥሟችኋል frequently asked question ማለት ብዙ ሰው እየጠየቃችሁ ያሉ ስለሆነ ገብታችሁ የእናንተም ጥያቄ ከሆኑ መልሶችን መመልከት ትችላላችሁ እዛ ቦታ ላይ። እዚህ ጋር ትምህርትን በተመለከተ አስቀምጦላችኋል። የት ጋር እንዳላችሁ እናንተ ትመርጡለታላችሁ። እዚህ ጋር ደግሞ ጋብቻን በተመለከተ አለ። ያላገባችሁ ከሆናችሁ unmarried የሚለውን መርጣችሁ ነው የምትሞሉት። ፎርሙ የተለየ ነው። እንደዚሁም ደግሞ ካገባችሁ ብዙ አይነት እንትኖች አሉት። ለምሳሌ አግብታችሁ ነገር ግን ያገባችኋት ወይም ያገባችሁት አሜሪካዊ ዜግነት አለው ወይስ የለውም የሚለውንም ትመርጣላችሁ። እዚህ ጋርም እሱን ነው የሚላችሁ። አግብታችሁት ያገባችሁ ሰው የአሜሪካዊ ዜግነት ሊኖራት ወይም ሊኖረው ይችላል። Divorced ወይም የፈታችሁ ከሆነ፣ እንደዚሁም ደግሞ እዚህ ጋር የምትመለከቱት ከሞተባችሁ ማለት ነው። Legally separated ደግሞ በፍርድ ቤት የተለያያችሁ ከሆናችሁ ነው። ስለዚህ ሁላችሁም አሁን እዚህ ጋር ስትሞሉ የየራሱ ፎርም አለው ማለት ነው። እሱ ሲለቀቅ የሁሉንም አሳያችኋለሁ። እናንተም check አድርጋችሁ መሙላት ትችላላችሁ። ሌላው ልጆቻችሁንም ከእናንተ ጋር ስታስመዘግቡ ደግሞ የልጆቻችሁን ቁጥር ታስገባላችሁ። ፎርም ስላለው እሱም ቀላል ነው፣ ትሞላላችሁ። ነገር ግን እዚህ ጋር እንደምታዩት ልጆቹ ከ21 ዓመት በታች መሆን አለባቸው ማለት ነው። በተመሳሳይ ደግሞ በህይወት ያሉ መሆንም አለባቸው። እዚህ ጋር እንደምታዩት be sure to include ይልና ስለ ልጆቻችሁ ማሟላት ያለባቸውን ነገሮች እዚህ ጋር ይዘረዝርላችኋል። ወረድ እያላችሁ እናንተ ሌሎቹንም ማየት ትችላላችሁ። እንዳልኳችሁ በጣም ብዙ ስለሆነ ነው፣ 35 page ነው። አሁን ገና 10ኛ ላይ ነን ማለት ነው። አሁን እዚህ ጋር ደግሞ ስለ ፎቶአችሁ ነው የሚነግራችሁ። ፎቶአችሁ እንደምታዩት ዲጂታል መሆን አለበት፣ color መሆን አለበት፣ focus መሆን አለበት ወይም ፊት ለፊት ላይ የሚታይ መሆን አለበት ማለት ነው። አምናም ቪዲዮ ላይ አይታችሁት ከሆነ ከግንባራችሁ ምን ያህል ይርቃል፣ እንደዚህ እንደዚህ የራሱ መስፈርቶች አሉት። ከመላካችሁ በፊትም check ማድረጊያ የተለያዩ website ኦች ስላሉ እዛ ላይ አብረን check ማድረግ እንችላለን ማለት ነው። እዚህ ጋርም እንደምታዩት size ኡን ያስቀምጥላችኋል። 22 ሚሊ ሜትር በ35 ሚሊ ሜትር ይላችኋል። በኢንችም ከፈለጋችሁት 1 ኢንች፣ እንደዚሁም ደግሞ በ1 ኢንች እና በ1 3/8 ኢንች መካከል መሆን አለበት ማለት ነው። ይሄኛው ቅድም ያልኳችሁ ነው። Last 6 months ወይም ደግሞ በ6 ወር ውስጥ የተነሳችሁት መሆን አለበት ማለት ነው። በቅርብ የሆነ በተነሳችሁትን ብታደርጉ በጣም የተሻለ ነው ማለት ነው። ፎቶ ደግሞ white background መሆን አለበት ወይም ደግሞ የሚታይ መሆን አለበት። Taken in front of plain white or off white background ይላችኋል ማለት ነው። ሌላው ፊታችሁ ሙሉ በሙሉ መግባት አለበት። ጆሮአችሁ፣ አይናችሁ፣ ሁሉ ነገራችሁ እንዲታይ ማለት ነው። ሌላው ደግሞ ዩኒፎርም ለብሳችሁ መነሳት እንደማትችሉ እየነገራችሁ ነው። እንደምታዩት ዩኒፎርም መልበስ የለባችሁም። ነገር ግን ፍቃድ የሚሰጣችሁ አሉ። ሃይማኖታዊ ከሆኑ ብቻ ፍቃድ ይኖራችኋል ማለት ነው። ካልሆነ ግን ማድረግ አይጠበቅባችሁም። ሌላው ኮፍያ ነገር አድርጋችሁ ወይም ደግሞ ጭንቅላታችሁንም መሸፈን የለባችሁም ማለት ነው። ይሄኛውም ግን ከሃይማኖት ጋር የተያያዘ ካልሆነ ማለት ነው። ሃይማኖታችሁ ከሆነ ይቻላል ማለት ነው። እዚህ ጋር እንደምትመለከቱት ሌላው እዚህ ጋር ፎቶአችሁ format ኡ ምን መሆን እንዳለበት ነው የሚነግራችሁ። ይሄንን አብረን እየሞላ ማየት እንችላለን። እንደምታዩት እኔ 15 አካባቢ ነኝ፣ እሱ ግን 35 በጣም ብዙ ነው። ከፈለጋችሁት እናንተ ይህንን ራሳችሁ ገብታችሁ እያነበባችሁ ማየት ትችላላችሁ ማለት ነው። ልክ ዲቪው መሞላት ሲጀምር ደግሞ እንዴት መሙላት እንዳለባችሁ ቪዲዮ ሰራላችኋለሁ። ይህንንም ቪዲዮ ከወደዳችሁትና ቀጣዩ እንድሰራላችሁ ከፈለጋችሁ ይህን ቪዲዮ like በማድረግ እንደዚሁም comment ላይ የተለያዩ ነገሮችን በመጻፍ አሳውቁኝ። አመሰግናለሁ በጣም ቻው።